አመስግኑት እግዚአብሔር ከፍ አድርጋችሁ። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። ይህንን ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ባለብዙ ጸጋ፣ ባለብዙ ሀብት፣ በሀብተ ትንቢት የተሰጠው የእስራኤል የመጀመሪያው ንጉሥ፣ በልጅነቱ ለንግሥና የተጠራ፣ እንደ ልቤ ብሎ አምላካችን እግዚአብሔር እንደ ልቡ፣ ልቡ እንደሚያስበው እንደሚመኘው ያለ ቅንና የንስሐ ሰው፣ ታዛዥና የቤተ መቅደሱን ቅናት የሚያቃጥለው ነቢዩ ቅዱስ ዳዊት ነው። ነቢየ እግዚአብሔር ቅዱስ ዳዊት ይህንን ቃል በመዝሙር 65 ቁጥር 12 ላይ ተናግሮታል። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የገናናው መልአክ የቅዱስ ገብርኤል ታላቅ ተራዳኢነት የተገለጠበት እንደሆነ በመላዋ የኢትዮጵያ ቤተ ክርስቲያን፣ በመላው ዓለም የምትገኘው የኢትዮጵያ ቤተ ክርስቲያን ገናናውን መልአክ ቅዱስ ገብርኤልን በዚህ ዕለት ታስባለች፣ ታከብረዋለች። ሊቀ መላእክት ቅዱስ ገብርኤልን ከማክበር ማክበር እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚያከብር ነው። የመጀመሪያውን የምስራችን ወንጌል የዓለም ድነት ያበሰረን፣ ሞት እንደተወገደ፣ ድነት እንደቀረበ፣ ሕይወት እንደቀረበ፣ ጨለማ የሚወገድበት ዕለት እና ጊዜ እንደደረሰ የነገረን ደገኛው መልአክ ቅዱስ ገብርኤል ነው። ሊቀ መላእክት ቅዱስ ገብርኤል ለሰው ልጆች ሁሉ በተለይም ደግሞ ቤተ ክርስቲያን ሁለቱ መላእክት በብሉይና በአዲስ ሾማ ታከብራቸዋለች። መጋቤ ብሉይ ቅዱስ ሚካኤል ብላ እስራኤል ዘሥጋ የተባሉትን እስራኤላውያን በሙሴ አማካኝነት በሊቀ መላእክት ቅዱስ ገብርኤል ተራዳኢነት ከዚያ ከግብፅ ባርነት የኤርትራን ባሕር አቋርጠው ወደ ምድረ ርስት የገቡበትን ያንን ገናናው መልአክ መጋቤ ብሉይ ብላ ታከብረዋለች። ደግሞ እስራኤል ዘነፍስ የሆኑት ክርስቲያኖች ኦርቶዶክሳውያን የእግዚአብሔር ልጅነት ያገኙት፣ ከሞት ወደ ሕይወት የተሸጋገሩት በደገኛው መልአክ በቅዱስ ገብርኤል ነውና ቅዱስ ገብርኤልን መጋቤ ሐዲስ ብላ ትጠራዋለች። እመቤታችንንም ማክበር የነገረን፣ አክብሮ እንድናከብር ያዘዘን፣ አመስግኖ እንድናመሰግን ያሳየን የመጀመሪያው መረጃችን ቅዱስ ገብርኤል ነው። እመቤታችን እንዴት ማክበር እንደሚቻል፣ እንዴት ማክበር እንደሚገባ የነገረን አመስግኑት ቅዱስ ገብርኤል። አዎ፣ ሊቀ ሊቃውንት እገሌ፣ መጋቤ እገሌ የሚባሉ አይደሉም። ከሰማያውያን ወገን የሆነው ዘላለማዊ ክብር ያለው አኀዜ መንጦላዕት የሆነው በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ነው። እመቤታችንን ሲያመሰግናት ያየነው ፓስተሩ አይደለም። እመቤታችንን እንድናመሰግን ምሳሌያችን ቅዱስ ገብርኤል አመስግኑ። እሺ፣ መልአከ ሕይወት እዛ ከውጭ የሚገባው ሰው መንገድ አጥቷልና ወደዚህ እንዲገባ ይሄ ድምፅ የሚሰማችሁ ሁሉ በተለይ እዚህ አካባቢ ያላችሁ ለቀቅ ብታደርጉ ወደዚህ ቦታ ስላለ እንግባባለን። በዓሉ የጋራ በዓላችን ነው አይደለም? አይደለም? ሁላችንም ለዚህ በዓል ባለቤት ነን አይደለም? ማንም አስተናጋጅ አያስፈልገንም አይደለም? ጠጋ በሉ እስኪ ወደዚህ ጠጋ፣ ነፃ ይሁን ሰው ይግባ። በዓሉ ቅዱስ ገብርኤልን አይተውት ተሳልመውት ይሂዱ እስኪ። ደስ ይላል። ታዛዥ ናቸው ኦርቶዶክሳውያን ምዕመናን። ፍቅሩ ቀስቅሷችሁ ነው በዚህ ቅዝቃዜ በታቦቱ ፊት የቆማችሁት። ማንም አስገዳጅ አካል አስገድዷችሁ አይደለም። ኃያል የሆነው ፍቅሩ፣ ፍጹም ፍቅሩ አስገድዶ ደስ ይላል። ጠጋ አሁንም ለጋራ በዓላችን በጋራ ስንሰራ ደስ ይላል። ክብሩ የጋራ ነው፣ በረከቱ የጋራ ነው፣ ድምቀቱ የጋራ ነው፣ ውበቱ የጋራ ነው። ስለዚህ እዛም ያላችሁ ታዘዙ በየደረጃ። እዚህ አካባቢ ያላችሁ ጠጋ፣ እናንተም ወደዚህ ጠጋ ጠጋ በሉ። በውጭ ያሉት ወደዚህ እንዲገቡ ቀረብ ብሎ ፊት ለፊት በዓል ሲያከብሩ ደስ ይላል። እንኳን አይደለም እንኳን የቅዱስ ገብርኤልን ታቦት አይደለም የሙሽራውን ፊት እንኳን በሰርግ ፊት ሳናይ መሄዱ ብዙ ደስ አይልም አይደለም? እሱ ብቻ አይደለም፣ ያዘኑ ሰዎችን በፊታቸው ቆመን እግዚአብሔር ያጽናችሁ ብለን ነው የምንሄደው አይደል? ታቦቱንማ ተሰውረን ተደብቀን አይደለም፣ ፊት ለፊት ቀረብ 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 ብላችሁ እሱን ለቀቅ አድርጉ። ስለዚህ ገናናው መልአክ ቅዱስ ገብርኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወዳጅ መልአክ ነው። እመቤታችንን እንድናመሰግን ያስተማረን መምህራችን ቅዱስ ገብርኤል ነው። እንዴት እንዳመሰግናት፣ እንዴት እንዳከብራት፣ እሱ ደግሞ ከእግዚአብሔር ተልኮ እመቤታችንን አክብሯታል። እኛ ፓስተር ገሬ እስኪነግረን ለእመቤታችን ማመስገን እኮ አይገባም፣ እሷን ማመስገን እሷን ማክበር አይገባም ብሎ እስኪነግረን አንጠብቅም። ከሊቀ መላእክት ከቅዱስ ገብርኤል በላይ መምህር የለንም እመቤታችን ለማመስገን። አመስግኑት፣ ቅዱስ ገብርኤልን አመስግኑት። አዎ። ስለዚህ በዚህ ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በመላው ዓለም የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዕለቱን አስባው አክብራው ትውላለች። በመግቢያዬ ላይ የጠቀስኩት የነቢየ እግዚአብሔር የቅዱስ ዳዊት መዝሙር አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት፣ እነሆ በእሳትና በውሃ መካከል አሳለፍከን፣ ወደ ሕይወትም ወደ ዕረፍትም አሸጋገርከን ይላል። አመስግኑት እግዚአብሔር። በእሳትና በውሃ መካከል ማሻገር የሚችል ብቸኛው ስልጣን የእግዚአብሔር ስልጣን ነው። የማን ነው? አዎ። በሞትና በሕይወት መካከል መንገድ ያለው ብቸኛው ስልጣን የማን ነው? የእግዚአብሔር ነው። በሕይወትና በሞት ላይ ስልጣን ያለው ብቸኛው ስልጣን የእግዚአብሔርና የእግዚአብሔር ብቻ ነው። በውሃውና በእሳቱ መካከል ሊያሻግረን ሊያሳልፍ የሚችል ምድራዊ ኃይል የለም። በዚህ በፈላ ውሃ ውስጥ፣ በኃያል ውሃ ውስጥ፣ በዚህ አስጨናቂ ውሃ ውስጥ ሊያሳልፍ የሚችል ብቸኛው ስልጣን የእግዚአብሔር ነው። እግዚአብሔር ካልሆነ ሊያሻግር የሚችል፣ እግዚአብሔር ካልሆነ ሊያሳልፍ የሚችል ማንም የለም። ነቢየ እግዚአብሔር ቅዱስ ዳዊት ወአውፃእከነ ውስተ ዕረፍት፣ ወደ ዕረፍትም አወጣኸን ይላል። ወደ ዕረፍት ሊያወጣ የሚችል እነሆ ጊዜያዊ ያልሆነ ዘላለማዊ፣ ምድራዊ ያልሆነ ሰማያዊ ዕረፍት ሊያሰጥ የሚችል፣ ሊሰጥ የሚችል እግዚአብሔር ብቻ ነው። ሊያሰጥ የሚችል ሊቀ መላእክት ቅዱስ ገብርኤል ብቻ ነው። አመስግኑት እግዚአብሔርን። ነቢየ እግዚአብሔር ቅዱስ ዳዊት ይህንን ስለ ሁለት ነገር ተናግሮታል። የመጀመሪያው ከእርሱ በፊት ለነበሩ ለእስራኤላውያን ተናግሮታል። እስራኤላውያን ዘሥጋ ስለተባሉ ቅድም ቅዱስ ሚካኤል እንዴት አድርጎ ጠላት ገድሎ ባህር ከፍሎ የኤርትራን ባህር አሻግሮ ምድረ ርስት ወደ ሆነችው ወደ ከነዓን እንዴት እንዳስገባቸው ሰምተናል። ስለ እነዚያ ተናግሮታል። በውሃውና በእሳቱ መካከል አሻግሮ ወደ ምድረ ርስት ያደረሳቸው ኃያል እግዚአብሔር፣ ደጉ እግዚአብሔር፣ መጋቢው እግዚአብሔር ብቻ ነው። ኃያሉ እግዚአብሔር እስራኤላውያንን ከግብፅ ባርነት፣ ከኃይለኞቹ ከግብፅ ባርነት፣ ከዚያ ሰቆቃ፣ ከዚያ መከራ ውስጥ ወደ ዕረፍት ያሸጋግራቸው እግዚአብሔር ነው። እነሱን ሲያስብ ወአውፃእከነ ውስተ ዕረፍት ብሎ ተናግሮታል። ወደ ዕረፍት፣ ወደ ምድረ ርስት፣ ወደ ከነዓን አግብቷቸዋል። አንዱ ይሄ ነው። ሁለተኛውና የመጨረሻው ግን ነቢየ እግዚአብሔር ቅዱስ ዳዊት አኅለፍከነ ማእከለ እሳት ወማይ ያለው እነሆ እስራኤል ዘነፍስ የተባሉ ክርስቲያኖችን ነው። ክርስቲያኖች እነሆ ከመከራው ባሻገር፣ ከስቃዩ ባሻገር፣ ከሞት ባሻገር ሕይወት እንዳለ፣ ከመቃብር በኋላ ትንሣኤ እንዳለ የነገራቸው፣ እረፍት እንዳለ ያሳያቸው ነቢየ እግዚአብሔር ቅዱስ ዳዊት ያንን እስራኤል ዘነፍስ የተባሉትን ክርስቲያኖች ሲናገር ከእረፍት ከዚህ ከመከራው በእሳትና በውሃ መካከል ያሳለፋቸው ብቸኛው አምላክ እግዚአብሔር ብቻ ነው። ስለ እነዚህ ተናግሮታል እና በዚህ ዘመንም ስለሚነሱ ስለ ሁሉም ቅዱሳን መከራን እያቋረጡ፣ ስቃይን እያለፉ፣ የእግዚአብሔርን ቸርነት እየጠበቁ የእግዚአብሔርን ማዳን እየተማጸኑ፣ የእግዚአብሔርን አጋዥነት እየለመኑ ያንን የመከራ ዘመን የተሻገሩት ክርስቲያኖች በእግዚአብሔር ኃይል ነው። እያንዳንዳችን ኦርቶዶክሳውያን በሕይወታችን ውስጥ ያለፈውን የመከራ ዘመን እናንተ ታውቃላችሁ። በኑሯችን ውስጥ ያለፈውን የስቃይ ወራትና ዓመታት እናንተ ታውቃላችሁ። በኑሯችን በዕድሜያችን ላይ ያለፉትን የሐዘን የሰቆቃ ዘመናት እናንተ ታውቃላችሁ። እነዚያ እሳትና ውሃ ናቸው። በእነዚያ ውስጥ ያሳለፈን ብቸኛው ደጉ እግዚአብሔር ብቻ ነው። ክብር ምስጋና ለስሙ ይሁን።